አለይኩም ወራህመቱላሂ ወበረካቱ። ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ባላችሁበት ቦታ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ለእናንተ ይጠቅማል፣ ያስተምራል ያልኩትን ቪዲዮ ይዤ እመጣለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት የአሳ ዘይትን የጤና ጥቅሞች ነው ማለት ነው። የአሳ ዘይት በርካታ የጤና ጥቅሞች አሉት። ለዛሬ ዋና ዋና የተባሉትን ዘጠኙን ይዤላችሁ መጥቻለሁ ማለት ነው። የአሳ ዘይት በዓለም ላይ የሚገኙ በርካታ ሰዎች ጥሩ ጤንነት እንዲኖራቸው በማሰብ በ supplement መልኩ ይወስዳሉ። የአሳ ዘይት በውስጡ ከፍተኛ የሆነ የ omega 3 fatty acid ን ይዟል። ይህ የ omega 3 fatty acid የተባለው ንጥረ ነገር ደግሞ ለአጠቃላይ የሰውነታችን ጤንነት፣ ለአእምሯችን ብሩህነት እጅግ ጠቃሚ መሆኑ ይታወቃል። የአሳ ዘይት ቅባታማ ከሆኑ አሳዎች ውስጥ የሚገኝ ዘይትና ስብን በማውጣት የሚዘጋጅ ዘይት ነው። የዓለም የጤና ድርጅት እንደሚለው ከሆነ አንድ ሰው በሳምንት አንድ ጊዜ ወይ ሁለት ጊዜ አሳን መመገብ አለበት። ምክንያቱም ደግሞ አሳ በውስጡ የሚገኘው omega 3 fatty acid ከበርካታ የጤና ችግሮች ራሳችንን እንድንከላከል ይረዳናል። ሌላኛው ምክንያት ደግሞ አሁን አሁን ዓለም ላይ በሰፊው የተንሰራፋ የመጣው የምዕራባውያን አመጋገብና አኗኗር ዘይቤን ተከትሎ ከሚመጡ በሽታዎች ራሳችንን ለመጠበቅ ይረዳናል። ነገር ግን አሳን እንደ ልብ ማግኘት ካልቻልን ወይም ደግሞ በተለያዩ ምክንያቶች በሳምንት ሰውነታችን ማግኘት ያለበትን አሳ መመገብ ካልቻልን በቀላሉ የአሳ ዘይትን በመውሰድ ከአሳ ማግኘት ያለብንን omega 3 fatty acid ን ማግኘት እንችላለን ማለት ነው። ሌላኛው አንዳንድ ሰዎች ከተለያዩ የ plant based ከሆኑ ምግቦች ውስጥ omega 3 fatty acid ን ማግኘት እንችላለን በማለት አሳን መመገብ ብዙም አያዘወትሩም። ነገር ግን ማስተዋል ያለባቸው አሳ ውስጥ የሚገኘው omega 3 fatty acid አንዳንድ plant based ከሆኑ ምግቦች ከምናገኘው በጣም እጅጉን የላቀ ነው። ስለዚህ የአሳ ዘይትን በመውሰድ በርካታ የጤና ጥቅሞችን ማግኘት እንችላለን ማለት ነው። ለዛሬ ያልኳችሁ ዘጠኙን ዋና ዋና ያልኳችሁን አንደኛ ላይ ለልብ ጤንነት ነው። የተለያዩ ጥናቶች እንደሚያሳዩት ከሆነ በቂ የሆነ አሳን መመገብ ለልብ በሽታ የመጋለጥ እድላችንን እጅግ አናሳ እንዲሆን ያደርገዋል። የአሳ ዘይት ደግሞ መውሰድ በሰውነታችን ውስጥ የሚገኘውን HDL የተባለውን የኮሌስትሮል መጠንን ከፍ እንዲል ያደርገዋል። ይህ ደግሞ ልብን ጤናማ እንዲሆን ይረዳናል ማለት ነው። ሌላው triglycerides የተባለውን በደማችን ውስጥ የሚገኘውን የደም ቧንቧችንን የሚዘጋውን ስብ ከ15 እስከ 30% መጠኑን የመቀነስ ትልቅ አቅም አለው። ብዙ ጊዜ በዚህ triglycerides በተባለው ስብ አማካኝነት ብዙ ሰዎች ላስከፊ የልብ በሽታ ይጋለጣሉ። ስለዚህ ለልብ በሽታ ተጋላጭነታችንን ለመቀነስ የአሳ ዘይትን መውሰድ እጅግ በጣም ጠቃሚ ነው ማለት ነው። ሁለተኛ ላይ ለአእምሮ ጤንነት ነው። አእምሯችን 60% የተሰራው ከ fat ነው። አብዛኛው fat ደግሞ omega 3 fatty acid ነው። ስለዚህ omega 3 fatty acid ን አእምሯችን ስራውን በትክክል እና በተቀላጠፈ መልኩ እንዲሰራ አስፈላጊ ነው ማለት ነው። አንዳንድ ጥናቶች እንደሚሉት ከሆነ ከአእምሮ ጋር ችግር ያለባቸው ሰዎች ብዙ ጊዜ በደማቸው ውስጥ የሚገኘው omega 3 fatty acid አናሳ እንደሆነ ያሳያል። ሌላ ጥናቶች እንደሚሉት ከሆነ ለአንዳንድ የአእምሮ ችግሮች የአሳ ዘይትን መውሰድ ጥሩ ለውጥ እንደሚያመጣ ያስረዳል። ሶስተኛ ላይ ክብደትን ለመቀነስ ይረዳናል። ከፍተኛ የሆነ የሰውነት ክብደት የተለያዩ የጤና ችግሮች እንደሚያጋልጠን ይታወቃል። ለምሳሌ ለልብ በሽታ፣ ለስኳር በሽታ፣ ለካንሰር ለመሳሰሉት ሊያጋልጠን ይችላል። የአሳ ዘይትን በመውሰድ የተሻለ የሰውነት አቋም እንዲኖረንና ለወፍራም ሰዎች ደግሞ የልብ በሽታ ተጋላጭነታቸውን ይቀንሳል። ሌላው የአሳ ዘይት ወገባችን አካባቢ የሚገኙ ስቦችን በመቀነስ ወገባችን ቀጠን ያለ እንዲሆን ያግዛል። ሌላው የሰውነት መቀነሻ መንገዶችን እየተገበርን የአሳ ዘይትን ደግሞ ጎን በጎን ብንጠቀም በአጭር ጊዜ ውስጥ ለውጥ ማየት እንችላለን ማለት ነው። አራተኛ ላይ በኢንፌክሽን ወይም ደግሞ በተለያዩ ምክንያቶች የሚመጡ የሰውነት እብጠቶችን ይቀንሳል። ብዙ ጊዜ ሰውነታችን ላይ እብጠቶች የሚከሰተው immune system ኣችን ኢንፌክሽንን በመዋጋት የተጎዳ የሰውነት አካላችንን ለማዳን በሚጥርበት ወቅት ነው። አንዳንድ ጊዜ አነስተኛ የሆኑ እብጠቶች ረዘም ላለ ጊዜ ሊቆዩ ይችላሉ። ይህንን chronic inflammation እንለዋለን።
የአሳ ዘይትን የ chronic inflammation ን እና ሌሎች እብጠቶችን ይቀንሳል። በ chronic inflammation የሚመጡ በሽታዎችን ይከላከላል፣ እንዲሁም ደግሞ ያስወግዳል። ሌላው የአሳ ዘይትን በአግባቡ በመውሰድ የአጥንት መገጣጠሚያችን ላይ ለሚደርሱ ህመሞች ትልቅ እፎይታን ይሰጣል። አምስተኛ ላይ ለቆዳ ውበት ነው። ቆዳ ለሰው ልጅ ትልቅ ኦርጋን ነው። እንደመሆኑ መጠን ጤንነቱን መንከባከብ እጅግ አስፈላጊ ነው። ቆዳችን ልክ እንደ አእምሯችን ሁሉ ብዙ omega-3 fatty acid የሚገኝበት አንዱ አካል ነው። አንዳንድ የቆዳ ችግሮች እና በሽታዎች የአሳ ዘይትን በመውሰድ አስቀድመን መከላከል እንችላለን ማለት ነው። ለምሳሌ psoriasis እና dermatitis የተባሉ የቆዳ በሽታዎችን የአሳ ዘይትን በመውሰድ አስቀድመን መከላከል እንችላለን። ወይም ደግሞ ለዚህ በሽታዎች የመጋለጥ እድላችንን መቀነስ እንችላለን ማለት ነው። ስድስተኛ ላይ ለጉበት ጤንነታችን ነው። በጉበታችን ዙሪያ የሚገኙ ስቦችን ይቀንሳል። በሰውነታችን ውስጥ የሚገኙ ስቦችን በመሰባበር የሚያቀልጠው የሰውነታችን ክፍል ጉበት ነው። የአሳ ዘይትን በመጠጣት ይህንን ስራውን ቀላልና ቀልጣፋ እንዲሆን ይረዳዋል። ነገር ግን በጉበታችን ላይ የስብ ክምችት በብዛት እየተፈጠረ ከሄደ ለከፍተኛ ክብደትና ለጉበት በሽታ፣ በተለይ ደግሞ ከአልኮል ውጭ ለሆኑ የጉበት በሽታዎች ተጋላጭ እንድንሆን ያደርገናል። ነገር ግን ከላይ እንደጠቀስነው የአሳ ዘይትን በመውሰድ ጉበታችንን በአግባቡ ስራውን እንዲሰራ እና የጉበት ስብ ክምችትን ይቀንሳል። የጉበት ስብ ክምችት ተከትሎ ከሚመጡ በሽታዎች ደግሞ አስቀድመን ራሳችንን እንድንጠብቅ ይረዳናል ማለት ነው። ሰባተኛ ላይ ድብርትና ጭንቀትን ይቀንሳል። የተለያዩ ጥናቶች እንደሚሉት ከሆነ በ20-30 እድሜዎች ላይ ገዳይ ይሆናሉ የሚባሉት በሽታዎች ውስጥ በሁለተኛ ደረጃ የተቀመጠው ድብርትና ጭንቀት ነው። ድብርትና ጭንቀት ያለባቸው ሰዎች ብዙ ጊዜ በደማቸው ውስጥ የሚገኘው የ omega-3 መጠን በጣም አነስተኛ እንደሆነ ነው የሚያሳየው። በርካታ ጥናቶች በጥናታቸው ያረጋገጡት የአሳ ዘይትን በመውሰድ በቂ የሆነ የ omega-3 እንድናገኝ ይረዳናል። ይህ ደግሞ በድብርትና በጭንቀት የመጠቃት እድላችንን ይቀንሳል ማለት ነው። ስምንተኛ ላይ ለአእምሮ ጤንነት ነው። እድሜያችን እየገፋ ሲመጣ የአእምሯችን እየደከመ ይመጣል። አለፍ አለፍ ብሎ ደግሞ ለአልዚመር በሽታ የመጋለጥ እድላችን ሊኖር ይችላል። ነገር ግን የአሳ ዘይትን በብዛት የምንመገብ ከሆነ አእምሯችን ወጣትነቱንና ንቁነቱን ጠብቆ እንዲቆይ ይረዳናል ማለት ነው እና የማስታወስ ችሎታችንንም ላቅ ያለ። ዘጠነኛ ላይ ለአጥንት ጥንካሬ ነው። አጥንታችንም እንግዲህ እድሜያችን እየጨመረ በሄደ ቁጥር የአጥንታችን አስፈላጊ የሆኑ ሚኔራሎችን lose እያደረገ ይሄዳል። ይህ ደግሞ አጥንታችን በቀላሉ ጉዳት እንዲደርስበትና እንዲሰበር ያደርገዋል። በተጨማሪም ደግሞ osteoporosis እና osteoarthritis ለተባሉ በሽታዎች እንድንጋለጥ ያደርገናል። ነገር ግን የአሳ ዘይትን በመውሰድ የአጥንታችንን ጥንካሬ ለረጅም ጊዜ ጠብቆ እንዲቆይ ያደርገዋል። በተጨማሪም ደግሞ በአጥንት መሳሳት ምክንያት የሚመጡ በሽታዎችን አስቀድመን መከላከል እንችላለን ማለት ነው። ጓደኞቼ፣ ቪዲዮ ከተመቻችሁ like፣ share አድርጉ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። በተጨማሪ አስተማሪ ቪዲዮዎች እስከምንገናኝ ድረስ እወዳችኋለሁ።